እግዚአብሔርን ቃል አብረን እንድንካፈል ሳስብ ብዙ ጊዜ እንደዚህ ቤተ ክርስቲያን ሰርተው ሲያስመርቁ ሰዎች ያው ይጠሩኛል እና አንዳንዱ የሚገርም ነው ታውቃላችሁ። የፈለገ ያህል ውብ ቢሆን እስታንቡል ካለችው ቅድስት ሶፊያ መቅደስ የሚበልጥ የለም። ሙሉ ወርቅ ነው፣ በወርቅ ነው የተሰራው ሙሉውን። ቱርክ ከሄዳችሁ ልታዩ ትችላላችሁ። ሙሉውን ወርቅ ነው እና ስዕሎች አሉት። ጌታ ኢየሱስ ወለ እናቱ አቅፋው ከ12ቱ ደቀ መዛሙርቱ አሉ እና ዘመዶቼ ግራ ገባቸው። ምን ያርጉት? አይፈርስ ነገር በወርቅ ነው እና አንዳንዱ ነገር መሸፈን አይችሉም። I think ከላይ በኩል ቀና ስትሉ ያው አሽሃዱ አላህ አሽሃዱ አነ መሐመድ ረሱሉላህ የሚል በአረብኛ ሳይጻፍ አልቀረም። ግን ያ ህንፃ ዛሬ ቱሪስት የሚጎበኘው ነው። ቱሪስት የማይጎበኘው ለዘላለም የሚኖረው ህንፃ እኛንን ሕያዋን ህንፃዎች። ስለዚህ ይሄ ነገር ሲሰራ መዓት ነገር ነው። እርግጠኛ ነኝ ተግባር ላይ የዋለው ብዙ material ነው። አይነቱ ይለያያል። እኔ የአርኪቴክትና የመሐንዲስና ሙያ የለኝም። ልቦናዬም ሀሳቤም ወደሱ አልነበረም። ልጅ ሆኜ የምመኛቸው ሁለት ሙያዎች ነበሩ። አንዱ ሼካ ሆኜ ብዙ ደራሳ ኖሮኝ፣ ደራሳ ካላወቃችሁ ደቀ መዛሙርት ማለት ነው። እነሱን ቁርአን ሳስቀራቸው አንድ ቀን እንደውም በህልም ዓለም ይው ብዬ ሄጄ የምጠብቃቸው በጎች ሰው እህል ውስጥ ገቡ እና እህል ውስጥ ገብተው ሰውየው አውጥቶ ሲመጣም እኔ አላወቅኩትም። ደርሶ ምፈራው ሰው ነው። ስሙ ለገሰ ይባላል። ልጆቹ መኮንና ግርማ ይባላሉ። ጓደኞቼ ናቸው። አብቹ ነው። አብቹ እዚህ ካላችሁ ኃይለኞች ናቸው። አብቾች ታውቃላችሁ። ያዘኝ ሰውየውም አላባ ኬቲ ብሎ ሲይዘኝ ቀና ብዬ ሳየው ለገሰ ነው። በቃ ዛሬ አለቀልኝ። ከዛ ቆነጠጠኝ። አይለምደኝም እኔ እንድል ማለት ነው። እኔ ደግሞ የአመል ጉዳይ ያለችብኝ አይለምደኝም አልልም። እንጋቢቱ አይለምደኝም አትልም እያልኩ ሲያልበኝ ሰውየው ደንግጦ አዮ ሞሚና ብሎ ትቶኝ ሄደ። ለማንኛውም ከዛ ደግሞ ፈረሶቹን፣ አህያ፣ በቅሎ፣ ከብቱን ጨምሬ ከተትኩለት። እኔ በኋላ ምን ለማለት ነው ሼካ መሆን አስብ ነበር ማለት ነው። እሷ አሁን ተሳክታለች፣ በሌላ መንገድም ቢሆን። ብዙ ደቀ መዛሙርት at least በሙሉ ጊዜ አገልጋይነት ለ51 ዓመት፣ ጌታን ከተቀበልኩ ለ54 ዓመት መስበክ የጀመርኩት በአንድ ወሬ ነው። ጌታን ተቀብዬ በአንድ ወር ነው መስበክ የጀመርኩት። እኔ ያው ትንቢተ ሚልክያስ ምዕራፍ 4 ነው የሰበክኩት፣ ትዝ ይለኛል። እነሆ እንደ ምድጃ እሳት የሚነድ ቀን ይመጣል ብዬ ማለት ነው። ጫና አድርጌው ፍርድ ነገር መስበክ እና እሱ ተሳክቷል። ግን ሌላ እሆን የምፈልግ የነበረው ደግሞ ወታደር መሆን ነው። ተራ ወታደር ሳይሆን አዛዥ፣ አቤት ጌታዬ ምናምን የሚባልለት አይነት ነው። አሁንም ለካ ወታደር ነኝ፣ የእሱ ወታደር። ሁለቱም ተሳክቷል። አንዳንድ ጊዜ እግዚአብሔር ሲጠራችሁ የምትሄዱበት መንገድ አይታወቅም። ዛሬ ከእግዚአብሔር ቃል እንደማቀው እዚህ ቤት መዝሙርም ስብከትም አያጥርም የሚባል ሐሜት ሰምቻለሁ። እንደተባለው እውነት ከሆነ እንግዲህ እኔ ሙሉ ወንጌል ነኝ፣ ጴንጤ ነኝ። ጌታ ባሳሰበኝ ጊዜ ነው የማቆመው ስብከቴን። ምን ይመስላችኋል? ዛሬ ባጭሩ ከዚህ ቅድም ከተናገርኩት ስለ ሕያዋን ሕንፃዎች ከሚናገረው ነገር ጋር ባጭሩ እኔ ድሮ አዲስ ክርስቲያንም ሆኜ በኋላ አገልጋይ ሆኜ መጽሐፍ ቅዱስ ኮሌጅም ሳልገባ አንድ ሰው አለ፣ ዋችማን ይባላል። በቻይና አገር ስለ ክርስቶስ ብዙ ከተሰቃየ በኋላ ኮሚኒስቶቹ የሚያደርጉት ግራ ሲገባቸው ምላሱን ቆርጠው ነው የገደሉት። Watchman Nee ን የእሱ መጽሐፍት ያነበባችሁ ካላችሁ ማለት ነው። Watchman Nee The Spiritual Man የሚል መጽሐፍ ጽፏል። ሌሎች ብዙ መጽሐፍት፣ እርግጥ እሱ አይደለም፣ የእሱ ደቀ መዝሙር ከእሱ ጋር ይማር የነበረ ሰው ነው የጻፈለት። ኤፌሶን መልእክት ላይ፣ የኤፌሶን መልእክት ነው የምናየው። ትኩረት የማረገው ምዕራፍ 2 ላይ ነው። በተለይ ቁጥር 11 ጀምሮ ባለው ላይ ነው ትኩረት የማረገው። በዚህ የኤፌሶንን መልእክት Watchman Nee ምን ይለዋል? በኋላ በአማርኛው እናገራለሁ። Sit, walk, stand ይላል። ስድስቱንም ምዕራፍ በሶስት ይከፍለዋል። የመጀመሪያዎቹ ሶስት ምዕራፎች ስለ መቀመጥ ነው የሚናገሩት ይላል። Sit፣ በሰማያዊ ስፍራ ከእርሱ ጋር አስቀመጠን ስለሚል ማለት ነው። Sit ይላል። ቀጥሎስ ምዕራፍ 4፣ ምዕራፍ 5 እስከ ምዕራፍ 6 ቁጥር 9 ደግሞ walk፣ ተመላለሱ፣ ስለ አካሄድ እንዲህ እንዳትመላለሱ፣ እንዲህ ተመላለሱ፣ በብርሃን ተመላለሱ፣ በቅድስና ተመላለሱ፣ በፍቅር ተመላለሱ እያለ ብዙ አይነት ሲጀምረው እንደ አሕዛብ እንዳትመላለሱ ብሎ ይጀምራል ማለት ነው። እንደሚገባ፣ ለወንጌል እንደሚገባ ተመላለሱ ይላል። Walk የተቀመጠ እና ምን ማለት ነው? የክርስትና ሃይማኖት፣ የክርስትና እምነት ከመጓዝ አይጀምርም፣ ከመቀመጥ ይጀምራል እንጂ። እግዚአብሔር ስለፈጸመው፣ ክርስቶስ በመስቀሉ ተፈጸመ ስላለ ከማድረግ አንጀምርም፣ ከመሆን ነው የምንጀምረው፣ ከመቀመጥ ነው የምንጀምረው። በሰማያዊ ስፍራ ከእርሱ ጋር አስቀመጠን። በሰማይ አስቀመጠን፣ ግን በምድር ነን እና በምድር የምንኖረው በሰማይ ያየነውን አይነት ኑሮ ነው። ከዛ ሶስተኛው ምን ይላል? እሱ stand ይለዋል። ምን ማለት ነው? ይሄ መቋቋም ማለት ነው። ምዕራፍ 6 ከቁጥር 10 ጀምሮ የእግዚአብሔርን ዕቃ ጦር ሁሉ ልበሱ፣ የእግዚአብሔርን ዕቃ ጦር አንሱ። ምን ለማድረግ እንድትችሉ? የዲያብሎስን ሽንገላ መቃወም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። ከዛስ አንሱ። ሁላችሁም ወታደሮች ናችሁ፣ እጃችሁን አንሱ። ወታደር መጀመሪያ ወደ ማሰልጠኛ ሲገባ መጀመሪያ የሚደረገው ምንድን ነው? ጸጉሩ ይላጭና ይሄ ልፍስፍስ የሆነው የሲቪል ኑሮን እንዲገላገል ሁለት training ኦች ይሰጡ። አንዱ የአካል ብቃት training ነው። ሌላው brainwash ያደርጉታል። ለምን ዓላማ እንደገባ፣ ከሱ በፊት የአገሩ ታሪክ ምን እንደሆነ፣ አሁን ለምን ወደዚህ እንደሚቀላቀል፣ የሰራዊቱን ተጋድሎ፣ በታሪክ ውስጥ የነበሩትን፣ አበሻ ከሆነ የአድዋ ጀግኖችን ታሪክ ማለት ነው። በየዘመኑ። እኛ ደግሞ ምዕራፍ ዕብራውያን 11 ላይ ተነግሯል ታሪካችን። ከአቤል ጀምሮ ሰራዊት አለን። እጅ ያልሰጡ፣ ከኋላ ያልተመቱ፣ ፈሪ ወታደር ነው ከጀርባ የሚመታ። ሐቀኛ ወታደር፣ ለዓላማው ጽኑ የሆነ ወታደር ግንባሩን አይመልስም። Face ያደርጋል ማንኛውንም አይነት challenge ማለት ነው። ስለዚህ እንደ ልብ መብላት የለም፣ እንደ ልብ መተኛት የለም። ሌሊት ድንገት ይደወላል፣ ቶሎ በል። በስንት ደቂቃ እንደምትለብሱ እንግዲህ ታውቃላችሁ የነበራችሁ። አሁን እንደዛ አለ የለም፣ እሱ ሌላ እናንተ ተነጋገሩ። ግን ወታደር እንደ ሲቪል አይኖርም፣ ዝግጁ እንዲሆን ይደረጋል ማለት ነው። ስለዚህ መቋቋም የሚባል ጠላትን ምንድነው የተባለው? የዲያብሎስን ሽንገላ ሁሉ ለመቃወም እንድትችሉ። ምን ማለት ነው? የዲያብሎስ ሽንገላ ማለት የዲያብሎስን አታላይነት፣ የሐሰት ፕሮፓጋንዳ ማለት ነው። የአንድ አገር ወታደር ከሌላ አገር የሚደረገውን የፕሮፓጋንዳ ዘመቻ አይሰማም፣ ጆሮ የለውም። ብታወሩ በ YouTube ምናምን ሺህ ጊዜ ለምን አታወራ? አይሰማም። እንዳይሰማ ተደርጎ ነው የሚቀረጸው ማለት ነው። አይሰማም። አልሰማም አልሰማም ብላችሁ እንደዘመራችሁት ማለት ነው። አይሰማም፣ አይሰማም። ወደ ዛሬው ልመለስ። የዛሬው የምንነጋገረው ምዕራፍ 1፣ ምዕራፍ 2 እና 3። እንደምታውቁት ምዕራፍ 1 ላይ በመንፈሳዊ በረከት ሁሉ በሰማያዊ ስፍራ፣ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን ብሎ ጳውሎስ ገና መልእክቱን ለማስተላለፍ ከሌሎቹ መልእክቶች በጣም የሚለየው ሰላምታ ከሰጠ በኋላ ይሄ ቁጥር 3 እስከ 14 በግሪኩ ይላሉ አንድ ስታንዛ ነው የሚሉት፣ ምስጋና ነው፣ መዝሙር ነው። በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ብሎ ተባርከናል። የት ነው የተባረክነው? በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ተባርከናል። የባረከን ይላል። አንዳንድ ሰዎች ለመባረክ ከ church church የምትሮጡ ካላችሁ አላወቃችሁም ማለት ነው። እግዚአብሔር በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ባርኮናል። ስለ መንፈሳዊ ብልጥግና ነው የሚያወራው። ይሄ በምን በምን ነው የተባረክነው ይላል። ብዙ ነገር ነው። አንዱ መመረጥ የሚባል ነገር ነው። ተመርጠናል። እግዚአብሔር በክርስቶስ መረጠን። ምን ለማድረግ? በፊቱ ቅዱሳንና ነውር የሌለን እንድንሆን በፍቅር በክርስቶስ መርጦናል። ይሄ በረከት ነው። ልጆቹ አድርጎናል። ይሄ በረከት ነው። የኃጢአትን ስርየት ሰጥቶናል። ይሄ በረከት ነው። በደሙ የተደረገ ቤዛነትን አግኝተናል። መቁጠር ትችላላችሁ። በጣም ብዙ በረከት ነው። ይሄ ሁሉ ተደረገልን ብሎ ግን ይሄ ወደ እኛ actually እንዴት ነው የሚገለበጠው? እንዴት ነው የሚመጣው? አንድ ሰው አባቱ ብዙ ሀብት ኖሮት ድሮ ግርማዊ ቀዳማዊ ኃይለ ሥላሴን ያው ስዊዝ ባንክ ያስቀምጣሉ ይባላል እና እሳቸውን ከስልጣን ለማውረድ ሲፈልጉ የደርግ አባላት ገንዘብ ለምንድን ነው ከኢትዮጵያ፣ እርሶ የኢትዮጵያ አባት ኖት፣ ፀሐይ ኖት፣ ለምን ስዊዝ ባንክ አስቀመጡ ሲሏቸው እንደ ማንኛውም አባት ለልጆቼ አስቀምጫለሁ ብሎ። አባት ለልጆቹ ሀብት ያስቀምጣል። እና ይንገሩን ሚስጥሩን ስሉ አልነግርም አሉ። እንዴ፣ እኔ ለልጆቼ ያስቀመጥኩትን ለምንድን ነው ለአንተ የምነግረው ብለውታል ይባላል። ስዊዘርላንድ ስዊዝ ባንክ ነው የሚቀመጠው። የእኛ ብልጥግና ስዊዝ ባንክ አልተቀመጠም፣ በሰማያዊ ስፍራ። ሃሌሉያ! በሰማያዊ ስፍራ በመንፈሳዊ በረከት ሁሉ ባርከን ብሎ በረከቱን ቆጥሮ ቆጥሮ ይሄ በረከት apply እንዴት ያደርጋል እኛ ጋር? ምክንያቱም አንድ ሰው ሀብት አለኝ ብሎ ስለፎከረ አይሆንም። እኔ እኮ የገሌ ነኝ ምናምን። አንድ የሆነ ልጅ ነበረ፣ መዓት ነገር ነው የሚያወራው። አባቱ፣ ልጁ ጓደኛዬ ነው፣ አባቱ ሀብታም ነው። እና እኛ ጌታን ስንቀበል ልጁ መሰከርኩለት። ለእናንተ ለእኔ ምን ያደርግልኛል አለ። ምን ያደርግልኛል ለእኔ አባቴ ይሄን ያህል ጋሻ መሬት አለው ምናምን ቆጠረልኝ ማለት ነው። እኔ አልተገለጠልኝም፣ ግን አባት ቢሞት አንተ በአንድ ቀን ታባክነዋል አልኩት። ሀብት የተቀመጠን ሀብት ወስዶ ካልተጠቀመ፣ account to his account ካልሆነ፣ ወደ እሱ ካልተቆጠረለት፣ ካልመነዘረው ምን ዋጋ አለው? ሲመነዘር ደግሞ እንዴት ነው አለ። እናንተ የእውነትን ቃል ሰምታችሁ፣ የመዳናችሁን ወንጌል ሰምታችሁ፣ በክርስቶስ አምናችሁ፣ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ። ይሄም ለርስታችን መያዣ ነው። ስለዚህ አሁን ከቅዱሳን ሁሉ ጋር አብራችሁ ምን ሆናችኋል? ወራሾች ሆናችኋል። እግዚአብሔር የተመሰገነ ይሁን። እርሱ ይሄንን የሚያስረዳውን ሰዎቹ ሊገባቸው ይቸግራል ብሎ ስላሰበ ጸለየላቸው። ይሄ በደንብ እንዲገባችሁ አለ። የልባችሁ ዓይኖች ሲበሩ ነው የሚገባችሁ አለ። የልባችሁ ዓይኖች ከበሩ ሶስት ነገር ይገባችኋል አለ። ሶስት ነገር የሚገባችሁ ሶስት ነገር ነው አለ። ምንድን ነው የሚገባቸው? የመጥራቱ ተስፋ ምን እንደሆነ ታውቃላችሁ። ለምንድን ነው እግዚአብሔር የጠራችሁ? እሱን ታውቃላችሁ። ከዛስ ምን ታውቃላችሁ? በቅዱሳን ዘንድ ያለውን የርስት ክብር ባለጠግነት ታውቃላችሁ። ሶስተኛ ደግሞ ለዛ ክብር የሚጠብቃችሁን የእግዚአብሔርን ኃይል ታውቃላችሁ ብሎ በተለይ የኃይልን ጉዳይ አብራራው ማለት ነው። ኃይልን ሲያብራራው እግዚአብሔር ፍጥረትን ፈጥሯል፣ ግን አቅሙን ጉልበቱን ሙሉ በሙሉ በሚባል መልክ የገለጠው ግን ልጁን ከሞት ሲያስነሳ ነው። ለምን? የእኛን ሁሉ ኃጢአት ተሸክሞ ነው የሞተው የተቀበረው።
የሞትን ጣር አጥፍቶ አስነሳው። ማስነሳት ብቻ ሳይሆን ከሁሉ በላይ ባለው ስፍራ አስቀመጠው። ስለዚህ ለዚህ ነው ይህን ሁሉ መንፈሳዊ በረከት የወረስነው ብሎ ከተናገረ በኋላ ምዕራፍ 2 ላይ ሲመጣ እኔ የሚገርመኝ እኔ ጻድቁ በሆነ የጻፍኩት ምዕራፍ 2ን ከምዕራፍ 1 አስቀድመዋል። ምክንያቱም ምዕራፍ 2 ውስጥ material ኡ በጣም የሚገርም አይነት ነው፣ የሚሆን አይነት አይደለም። ይሄ መንፈሳዊ በረከት ሁሉ የተባረከው group ይሄ ምናምን ተብሎ የተቆጠረለትን እስቲ ተመልከቱ፣ ምን አይነት ነን ብሎ ይናገራል። በበደላችን በኃጢአታችን፣ በበደላችሁና በኃጢአታችሁ ለአሕዛብ ስለጻፈ ሙታን ነበራችሁ ይላል። የሞትን ነበር በበደላችንና በኃጢአታችን፣ በሌላ ነገር ሳይሆን የሞት ነው። በበደላችንና በኃጢአታችን የሞትን ነበር። ሌላስ የማንታዘዝ ነበርን፣ አመፀኞች ነበርን። በማይታዘዙት ላይ አለቃ ሆኖ ለሚሰራው መንፈስም ለእሱ ፈቃድ በሰይጣን ፈቃድም በራሳችን በልቦናችንም ፈቃድ እየተመላለስን የቁጣ ልጆች ነበርን። ከፍጥረታችን የቁጣ ልጆች ነበርን፣ ምንጣላ እርስ በርሳችን። ነገር ግን ይላል እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከታላቅ ፍቅሩ የተነሳ ሙታን እንኳን ሆነን ሳለን ከእርሱ ጋር አስነሳን። እና ይህንን ያደረገው የጸጋው ባለጠግነት ይገለጥ ዘንድ ነው። ማስነሳት ብቻ ሳይሆን በክርስቶስ ኢየሱስ በሰማያዊ ስፍራ ከእርሱ ጋር አስቀመጠን፣ ጸጋው በእምነት አድነዋችኋልና። ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከሥራ አይደለም፣ እኛ ፍጥረቱ ነን ብሎ መዘርዘር ይጀምራል። ይሄንን ከማን ነው ያደረገው ሲባል አንድ ታሪክ ትዝ ይለኛል። እኔ ብሆን ምዕራፍ 2ን ነው የማስቀድመው ከምዕራፍ 1 ያልኩበት ምክንያት ሰምታችሁ ይሆናል። ማይክል ዴቪንቺ የሚባል ጣሊያናዊ የታወቀ ሞናሊዛ የምትባለዋ የሰራ ነው። ሞናሊዛን ዳቪንቺ ምንድን ነው የሚሆነው? ይመሰጣል። ብዙ ጊዜ ተመስጦ ይመጣበታል እና ልም ብሎ ይሄዳል። አሽከሩ እሱ በሀሳብ ውስጥ ከሄደ አይናገረውም፣ ያውቀዋል። ከኋላ ቆሞ ዝም ይለዋል። አንድ ቀን እንደ ልማዱ በሀሳብ ጭልጥ ብሎ ሄደ እና አሽከሩም ኋላ መጥቶ ቆመዋል። ከህልም ዓለም ከሀሳቡ ሲነቃ አሽከሩ ላየና ጠርቶት እዛ ካሉት ድንጋዮች ውስጥ እንደዚህ እንደዚህ አይነቱን ድንጋይ አምጣልኝ አለው። እና አሁንም እሱን ከላከ በኋላ ወደ ሰመመኑ፣ ወደ ህልም ዓለሙ፣ ወደ ኢማጂኔሽኑ ልበል ተመለሰ ማለት ነው። እና አሽከሩ ድንጋዩን ተሸክሞ መጥቶ ቢያይ ሄዳል፣ ሰውየው የለም። እስኪመለስ እንግዲህ ጠበቀውና ያን ቀን ስለተገረመ አሽከሩ ምን አለው? እኔም ምለው አለው ስንት ደህና ድንጋዮች አሉ፣ ይህን ውልግድግድ ያለ ድንጋይ አሁን ከዚህ ውስጥ ምን ይወጣል አለው። ዴቪንቺ ትኩር ብሎ አየና ስማ አለው፣ ከዚህ ውስጥ እኔ መልአክ አወጣለሁ አለው። ሞናሊዛን ሰራ ማለት ነው። እሱ ከጠማማ ኮልጋዳ መልኩ ከማያምር ድንጋይ ውስጥ መልአክ የሚያወጣ ከሆነ የእኛ ጌታ ደግሞ እኛ እነማን ነበርን? ምን አይነት ሰዎች ነበርን? እንዴት ነው እሱ እኛን የቀደሰን የእርሱ ያረገን? ስለዚህ እሱ የሚሰራ አምላክ ነው። ተመልከቱ እነማን እንደሆኑ፦ አሕዛብ፣ ያልተገረዙ፣ ከእስራኤል መንግሥት የራቁ፣ ለተስፋው ቃል ኪዳን እንግዶች የሆኑ፣ በዚህ ዓለም ተስፋ ያጡ፣ ከእግዚአብሔር ተለይተው ያለ ክርስቶስ የነበሩ ነበርን እኛ። እስቲ ምን ምንድን ነው የሆነው? በስጋ አሕዛብ የነበራችሁ፣ አበሻ ሁሉ ራሱን እንደ አይሁዳዊ ስለሚቆጥር አሕዛብ ይላል። ሌላው አሕዛብ ናችሁ ሁላችሁ፣ አይሁዳዊ ያልሆናችሁ በሙሉ አሕዛብ ናችሁ። እናንተ በስጋ አሕዛብ የነበራችሁ፣ በስጋ በእጅ የተገረዙ በተባሉት ያልተገረዙ የተባላችሁ፣ ደግነቱ እኛ ተገርዘናል። በዚያን ዘመን ከእስራኤል ወገን መንግሥት ርቃችሁ ለተስፋው ቃል ኪዳን እንግዶች ሆናችሁ፣ እንግዶች በዚህ ዓለም ተስፋን ያጣችሁ፣ ከእግዚአብሔር ተለይታችሁ ያለ ክርስቶስ የነበራችሁ እንደዚህ ነበርን። ከዚህ ነው እግዚአብሔር ምን ያደረገው? አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል። እግዚአብሔር የተመሰገነ ይሁን። እርሱ ሰላማችን ነው። በአይሁድና በአሕዛብ መካከል ጠበኞች በሆኑ፣ እነዚህ አሕዛብ ናቸው፣ እነዚህ ያልተገረዙ ናቸው፣ እነዚህ እንግዶች ናቸው፣ እነዚህ ለተስፋው ቃል ኪዳን ድርሻ የላቸውም የተባሉትን አምጥቶ፣ ቅርብ ነን ያሉትም ለካ ቅርብ አይደሉም። እነሱንም ከራሱ ጋር ካስታረቀ በኋላ ሁለቱን በአንድ አካል ከራሱ ጋር ምን አደረገ? አስታረቀ። ሁለቱን ያዋሃደ፣ በአዋጅ የተነገሩትን የትእዛዛትን ሕግ ሽሮ በመካከል ያለውን የጥል ግድግዳን በሥጋው ያፈረሰ፣ በሙሴ ሕግ የመታጠብ ሕጎች ዘኍልቍ ላይ የተዘረዘሩ፣ ዘሌዋውያን ላይ ምናምን እነዚህም በሙሉ ሽሮ ያፈረሰ፣ ይህም ከሁለታቸው አንድን አዲስ ሰው በራሱ ይፈጥር ዘንድ ሰላምንም ያደርግ ዘንድ ጥልንም በመስቀሉ ገሎ በእርሱ ሁለታቸውም በአንድ አካል ከእግዚአብሔር ያስታርቅ ዘንድ ነው። መጥቶም ርቃችሁ ለነበራችሁ ለእናንተ ቀርቦ ለነበሩትም ሰላምን የምስራች ብሎ ሰበከ። በእርሱ ሥራ ሁላችን በአንድ መንፈስ ወደ አብ መግባት አለንና። ዋናው ሐሳብ እዚህ ቁጥር 19 እስከ 22 ያለው ነው። ስለሚሰራው ሕንፃ ነው መናገር የፈለግኩት። ስለ እኛ፣ ስለ ሕያዋን ሕንፃዎች። እንግዲህ ከምን አይነት material? አሕዛብ የነበሩ፣ የተገረዛችሁ ያልነበራችሁ፣ የቃል ኪዳን እንግዶች የሆናችሁ፣ ተስፋ የላችሁም፣ እናንተ ርስት አትካፈሉም የተባሉትን፣ ቀርበናል ብሎም ያልቀረቡትን ሁለቱን በተናጠል ከራሱ ጋር አስታርቆ እንደገና ሁለቱን ደግሞ በአንድ አካል አድርጎ። በነገራችን ላይ አይሁዳውያን እስራኤላውያን ለአሕዛብ የነበራቸው ጥላቻ እጅግ እጅግ የመረረ ነው። ንቀት። አሕዛብ ማለት ስድብ ነው ራሱ ማለት። እኛም ሀገር እንደሱ ነው የነበረው። ለነገሩ አሕዛብ ከተባለ እንደ ስድብ ነው። ሲጸልዩ እንኳን እንደዚህ ቀራጭ ስላላረከኝ፣ እንደ አሕዛብ ስላልሆንኩ እያሉ ነው የሚጸልዩት ማለት ነው። እና እጅግ እጅግ የከረረ ነው ጥላቻው። ያንን ያስወገደ፣ እነርሱም የሚያስቡትን ያህል የእግዚአብሔር ወዳጆች አይደሉም። እነርሱንም ከራሱ ጋር አስታርቆ ሁለቱን ደግሞ ጠበኞች በአንድ አካል አስታርቆ የአንዱ የእርሱ አካል ወራሾች እንዲሆኑ ያደረገ። ቁጥር 19 ምን ይላል? እንግዲያውስ ይላል፣ እንግዲያውስ ከእንግዲህ ወዲህ በክርስቶስ ከታረቃችሁ ወዲህ፣ እንግዲያውስ ከእንግዲህ ወዲህ ከቅዱሳን ጋራ ባለ አገሮችና የእግዚአብሔር ቤተሰቦች ናችሁ እንጂ ምን አይደላችሁም፣ መጻተኞች አይደላችሁም፣ ባለ አገሮች ናችሁ። ድሮ በኢትዮጵያ ከተሜው በኋላ ወደ ስድብ ለወጠው እንጂ ድሮ ኢትዮጵያ ውስጥ ከተሜውን ነው ገጠሬው የሚንቀው ማለት ነው። ራሱም ባለ አገር ብሎ ይቆጥራል። ባለ አገር ማለት አገር ያለው ማለት ነው። ከተሜው አገር የለውም ብሎ ነው የሚቆጥረው። ባላገር፣ እኔ እኮ ባላገር ነኝ ይላል። በኋላ ደግሞ ከተሜው ምን አለ? ባላገር ገጠሬ ማለት ጀመረ ማለት ነው እንጂ ድሮ ባላገር ማለት ትምክት ነው። ባለ አገር፣ አገር ያለኝ። እነዚህ አገር ያልነበራቸው፣ ርስት ያልነበራቸው፣ የሚወርሱት ያልነበራቸውን ሰዎች ምን አደረገ ይላል? ከእንግዲህ ወዲህ ከቅዱሳን ጋራ ከዛ አብርሃም ጥሪ ጀምሮ ወይም ወደ ኋላ ተሄዳችሁ ከአቤል ጀምሮ እግዚአብሔር ወደ እርሱ ከጠራቸው ሁሉ ጋራ ባለ አገሮችና አገር ያላችሁ ርስት ያላችሁና የእግዚአብሔር ቤተሰቦች ናችሁ እንጂ እንግዶችና መጻተኞች አይደላችሁ። በሐዋርያትና በነቢያት መሠረት ላይ ታንጻችኋል። የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው። መሰረቱ አለ፣ ማዕዘኑ አለ። እዚህ መካከል በእርሱ ሕንፃ ሁሉ እየተጋጠመ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል። ይሄ ሲሰራ መሰረት አለው። መጨረሻው እንዴት ይደመደማል ይታወቃል። መሰረቱና መጨረሻው እንዲገናኙ የሚገነቡ አሉ። መጨረሻ ሁሉ ነገር ሲያልቅ አለቀ ተብሎ ምስጋና ይቀርባል።
እየተሰራ ያለ ሕያው ሕንፃ አለ። ክርስቶስ እስኪመጣ ድረስ የሚሰራ ሕያው ሕንፃ አለ። እኛ ሁላችን እንደ አንድ ድንጋይ ወይም እንደ አንድ ሸክላ ወይም አንድ ይሄ ምንድን ነው ብሎኬት ነገር ወይ የሆነ ነገር ልንሆን እንችላለን እንጂ ሕንፃው መገንባት ከጀመረ ቆይተዋል። ምን ላይ ተመስርቶ? በሐዋርያትና በነቢያት መሰረት ላይ። አሁን ራሳቸውን ሐዋርያትና ነቢያት ብሎ በሚጠሩት ማለት አይደለም። በክርስቶስ ሐዋርያትና በብሉይ ኪዳን ነቢያት አስተምሮ ላይ ተመስርቶ በሐዋርያትና በነቢያት መሰረት ላይ ታንጻችኋል። የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው። መደምደሚያው እሱ ነው። ሄደን የምንጋጠመው ከእርሱ ጋራ ነው። በእርሱም ሕንፃ ሁሉ እየተጋጠመ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል። በጌታ ምን እንዲሆን ያድጋል? ቅዱስ ቤተ መቅደስ እንዲሆን ያድጋል። የዛሬ 60 ምናምን ዓመት በኢትዮጵያ ምድር ከዛ በፊት ያልነበረ ትልቅ የመንፈስ ቅዱስ እንቅስቃሴ ተነስቷል እና አንድ ትልቅ ቤተ እምነት የወለደ ማለት ነው። ከዛ በፊት አንዳንድ ሰዎች እንደ ግለሰብ መንፈስ ቅዱስ ተሞልተናል፣ በልሳን እንጸልያለን ይላሉ። አይታወቅም ነበር። እውነቱን ለመናገር 1956 በሐረር ለመጀመሪያ ጊዜ መንፈስ ቅዱስ ተሞልተው በልሳን የጸለዩ ሰዎች አሉ፣ ይታወቃሉ። ወደ ጌታ ሄዱ አሉ፣ በሕይወት ያሉ። ከዛ አዳማ፣ ከዛ እዚህ አዲስ አበባ እያለ ከዛ አገርን በሙሉ የነቀነቀው እንቅስቃሴ ሲነሳ የኢትዮጵያ መንግስት ግራ ገባው። ምክንያቱም ድሮ ሚስዮናውያን ወደ ኢትዮጵያ ሲመጡ የሚነገራቸው ነገር አለ። አንደኛ ዝም ብሎ መስበክ አይችሉም ነጮቹ። ወደ እናንተ አዳራሽ፣ ወደ እናንተ ካምፓስ ወይም ወደ compound የመጣውን ሰው ትችላላችሁ። ተቀጥሮ ሰራተኛ የሚሆነውን ሰው ክሊኒክ መክፈት፣ ሆስፒታል መክፈት፣ ጤና ጣቢያ መክፈት፣ vocational school መክፈት፣ በዚህ ስም ነው የምትገቡት ተብለው የምትሄዱት ደግሞ ወደ ምዕራብ ኢትዮጵያ፣ ወደ ደቡብ ኢትዮጵያ፣ ወደ ምስራቅ ኢትዮጵያ፣ መሀል ኢትዮጵያ ደግሞ okay ተብሎ ሰሜን ክልክል ነው፣ ቀይ መስመር ነው። ወደ ሰሜን አትሄዱ፣ ሂዱና ለአሕዛብ ስበኩ ተብሎ ሚስዮናኖቹ ወደ ሰሜን ኢትዮጵያ መሄድ አይችሉም፣ አይፈቀድም። እና በዚህ ሁኔታ እያለ አንድ በቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ውስጥ ሁለት እንቅስቃሴ አንድ ጊዜ ጀመረ። አንዱ የኮሚኒዝም እንቅስቃሴ ነው። አንዱ የመንፈስ ቅዱስ እንቅስቃሴ ነው። በአገሪቷ በተደረገ የሁለተኛ ደረጃ ትምህርት መልቀቂያ straight A ያመጡ ስምንት ተማሪዎች አሉ። ከስምንቱ ስድስቱ ወደዚህ movement ውስጥ ገቡ ማለት ነው። እናም ጉድ ፈላ። ወጣቶቹ ውስጥ የሆነ ነገር ተፈጠረ። ምን እንደሆነ አልታወቀም። እና መንግስት ደነገጠ እና ሌሎቹም ደነገጡ። በዘመኑ የነበሩ ቤተ ክርስቲያኖች የተለያየ reaction አሳዩ። አንዱ ከእኛ ጋር በ doctrine የሚቃረብ ሚስዮን ድርጅት እኛ ላይ የማይሆን ነገር መጻፍ ጀመረ። ጴንጤ የሚለውንም ስም ያው ለሌሎች ሰጠ። ሌሎቹ ደግሞ ጸረ ማርያም፣ ጸረ ስላሴ ብለው ጴንጤ፣ ቆንጤ ምናምን የሚል ስም አገሪቷ ነደደች እንደ ጉድ። እና አንድ ሚስዮናዊ ቶርሞንዶ እንግሊዝ ቪከን ይባላል። ይሄን ጉዳይ አጥና እስቲ፣ ይሄ ነገር ከእግዚአብሔር ነው፣ ከዲያብሎስ ነው፣ emotion ነው ወይስ ከእግዚአብሔር መንፈስ ነው? ሶስት theory። ከዲያብሎስ ነው፣ ከስሜት ነው ወይስ ከእግዚአብሔር ነው? ሰውየው ጥናት ጀመረ። ጥናት ጀመረና ከዲያብሎስ አይደለም አለ ወዲያው። ለምን? ዲያብሎስ መቀደስ አይችልም። እዚህ ጋር ለዚህ ነው ትዝ ያለኝ ታሪኩ። ምን ብሏል? በእርሱም ሕንፃ ሁሉ እየተጋጠመ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል። ቅድስና optional አይደለም። በክርስትና ሃይማኖት ውስጥ የግድ ነው። ደካማ ነው፣ ፍጡር ነው፣ ሰው ነው። ሄደ ደካማ መሆኑን ጌታ አያውቅም። በእግዚአብሔር ኃይል ማናሸንፈው የኃጢአት ኃይል የለም። የኃጢአት gravity ን ሮሜ 8ን አጥኑ። የኃጢአት gravity ን በውስጣችን በሚኖረው በእግዚአብሔር መንፈስ ኃይል እናሸንፋለን። ንስር እኮ ሲበር አይልም እኮ፣ እንደ ሌሎቹ እንደ ቁራ እንደ ምናምን እንድች እንድች እኮ አይልም። ንስር ሳታታታታ ብሎ ነው የሚሄደው። ሃሌሉያ! Against the tide ነው የሚበረው። ደግሞ የሚገርማችሁ ንስር አማኝ ሆነ በኃጢአት ልምምድ ውስጥ የምትኖር፣ ማታ ብለሽ ጠዋት የምታለቅሽ፣ እግዚአብሔር ይገላግልህ፣ ይፍታ። የትንሣኤ ኃይል ያለው ጌታ ነፃ ያውጣ፣ ነፃ ያወጣል። ሰውየው ሲያይ street girl የነበሩ እህቶች ተለወጡና ዘማሪ ሆኑ። የለም ማጅራት መቺ የነበሩ፣ ተከፍሏቸው ሰው የሚሰድቡ የነበሩ፣ በተለይ አንዱ ያን ጊዜ በዛ ዘመን የከተማን ቤቶች ፒያሳን መከራ ያበላ ሰው ነበር። ቁልፍ ይከፍታል፣ መኪና በሌላ ቁልፍ ያስነሳል። አገርን ቀውጥ ያደረጉ ሰዎችና ከርቸሌ ገቡ። ከዛ እነዚህ ጴንጤዎቹም ታሰሩና በፖሊስ መኪና ታፍሶ ታፍሶ ሲሄዱ ከሞትም ያድነዋል፣ ከሞትም ያድናል፣ ከሞትም ያድናል ኢየሱስ እያሉ እየዘመሩ ወደ ከርቸሌ፣ ከርቸሌን ታውቃላችሁ አይደል? AU ጋ ያለው ማለት ነው። በመዓት የፖሊስ ማክ ታፍገው 400 ሰው ከሞትም ያድናል እያለ እየዘመረ ይሄዳል። ከዛ ለተወሰኑ ዓመታት የከተማ ዱርዬ ሁሉ ይሄ መዝሙር ያውቅ ነበር። ከሞትም ያድነዋል እያለ። ዛሬ ለምን እንደምንዘምር ያኔ ወደ ሞት እየሄዱ እዛ እነሱ ሲገቡ እነዛ ወንጀለኞች በሙሉ ተለወጡ። ከነዛ ከተማይቱን ፒያሳን እንደው በእግር ካቆማት አንዱ ወንጌላዊ ጂጂ ይባላል። ክልስ ነው። አሁን በሕይወት የለም፣ ወደ ጌታ ሄደዋል። የሚገርም ከመለወጡ ወንጌላዊ ሆኖ ሰው ሁሉ እኮ ያውቀዋል። አንዱ አሁን ሀብታም ነው፣ በሕይወት አለ፣ አሜሪካ ሀገር ያለ ይመስለኛል። ብዙዎቹ ተለወጡ። ይሄ አዲስ አበባ ውስጥ ብቻ አይደለም፣ በሌሎች ቦታዎችም ባሌ ጎባ ውስጥም እንደዚህ አንድ የከተማ group ኦች አሉ፣ የታወቁ ቦምባርዶች ነገሮች እና አንዱ ዋና መሪያቸው ከነ መሪዎቹ ከነ ተከታዮቹ ጌታን ተቀበለና ተለወጠ። ጌታን ተቀብሎ ከተለወጠ በኋላ አንዳንድ ሰዎች ሊመቱት ፈለጉ ማለት ነው። እና ተከትለው መጡና እንዳይመታ ነገር የዘንድሮ ጴንጤ አይደለም ተለውጧል። እንትን እንዳይል ግራ ገባውና ጌታ ሆይ አንተም በግ ሆነህ እኔንም በግ አደረግከኝ ብሎ አለቀሰ። ሊማታ ፈልጎ ማለት ነው። በአሜሪካም ሰምታችኋል። ኒውዮርክ በሚባል በኒውዮርክ ከተማ የታወቁ group ኦች ነበሩ። ማሞ group፣ Negro group። ኒኪ ክሩዝ የሚባለው አደገኛው ሰውዬ፣ አደገኛው ሰውዬ ዴቪድ ዊልከርሰን አሁን በሕይወት ያለ አይመስለኝም። የገጠር ወንጌላዊ እግዚአብሔር ተናገረው እነዚህ ወንበዴዎች ወንጌል እንዲሰብክ። ይሄ እግዚአብሔር ሰው ቴሌቪዥን ሲያይ ሰው ደብድቦ ሰው ፈንክቶ ወግተው ምናምን ሰዎቹ ሊታሰሩ ፍርድ ቤት የሚቀርቡበት ቀን ደረሰ። ለሚስቱ ነገረ፣ ለአጥቢያቸው ነገረና ቀጭን ነው ሰውየው በጣም። በዛ ቀን ፍርድ ቤት ተገኘ። ፍርድ ቤቱ በዛን ቀን ከመቼውም በላይ ነበር የሚጠበቀው። ምክንያቱም ወረበሎቹ ቡድን አላቸው፣ armed ናቸው። የኒውዮርክ ፖሊስ መከራ አይተዋል በእነሱ ምክንያት። ከዛ ዳኞቹ ከኋላ ገቡ። እነሱ ላይ ፍርድ ካስተላለፉ በኋላ ዳኞቹ ሊወጡ ሲሉ ይሄ ወንጌላዊ ወደ ዳኛው ሲሮጥ ዳኛው attack ሊያደርግ መስሏቸው ፖሊሶች ያዙት። No, I am preacher, I'm preacher ሲል፣ "Oh, are you a preacher?" ጋዜጠኞች ያው ታውቃላችሁ ምን እንደሚሰሩ። ታፍራለህ በመጽሐፍ ቅዱስ? No, አላፍርም። Can you raise it up? Yes. ጣጣጣጣ ፎቶ ፎቶ። ከዛስ እሱ ከፍርድ ቤት ከወጣ በኋላ መንገድ ላይ ምን ይላል? The skinny fanatic preacher። ይሄ ቀጭኑ fanatic የሆነው ሰባኪ ፍርድ ቤት ገብቶ ካልሰበኩ ብሎ ፍርድ ቤት ረበሸ ተብሎ ወረቀት ተበተነ። በጣም አዘነ ሰውየው። ሆኖም የበሰለ በጌታ የቆየ አጎት ስለነበረው አፍሬያለሁ፣ ለቤተ ክርስቲያኔ ስድብ ሆንኩ፣ ለቤተሰቤ ስድብ ሆንኩ፣ አፍሬያለሁ፣ ጸልይልኝ ሲለው እንደዚህ ያለው ያጎቱ፣ በለቅሶ የሚዘሩ በደስታ ያጭዳሉ። እኔ ይታየኛል አለው። እግዚአብሔር በአንተ እነዚህን ወንበዴዎች በሙሉ ወደ ቤቱ ያመጣቸዋል። ታሪኩ ረጅም ነው። በሁለተኛው ጊዜ መጣ። የታሰሩ ልጆች ለካ አንዳንዶቹ የክርስቲያን ቤተሰብ ልጆች ናቸው።
ከዛ አገኘ። ኒክ የሚባለው ዋና ወንበዴ እንዴት እሱ ጋር ይድረስ? ጥበቃ አለው ሰውየው። እና ማን ያስጠጋው? አንድ ቀን ሌሊት ሙሉ አዳር ላይ አደረ ያ ወንጌላዊ ሲጸልይ። ኒኪ ክሩዝ ለመጀመሪያ ጊዜ ፍርሃት የማያውቀው ልጅ መፍራት ጀመረ። ስንት ፓኮ ሲጃራ ጨረስኩ አለ። ምክንያቱም የመጀመሪያ ቀን እሱ ጋር ሲመጣ ይሄ ቀጭኑ ሰባኪ ምን አለው? "ኒኪ፣ Jesus loves you" አለው። "Who is this Jesus?" የኒካራጓ ሰው ነው። "Who is this Jesus? My mom said I hate you። እናቴ አልወድም ትለኛለች፣ አባቴ ዲያብሎስ ይለኛል። Who is this Jesus? እቆራርጥሃለሁ አንተ" ሲለው፣ ሺህ ቦታ ብትቆራርጠኝ ሺው ቁርጥራጬ ኢየሱስ ይወድሃል ብሎ ይነግርሃል፣ አታመልጥም አለው። ከዛ በኋላ ተመልሶ አዳር ጸሎት አደረ። ኒኪም ሌሊቱን ሲቃዥ አደረ እና በማለዳ ጠዋት ሰባኪው መጣ። "ኒኪ፣ ዛሬ ሌሊት ፈራህ አይደለም?" አለው። "እንዴት አወቅክ?" አለው። "እንቅልፍ አልወሰደህም አይደለም?" አለው። "እንዴት አወቅክ?" አለው። "እኔም እንቅልፍ አልወሰደኝም፣ አንተም እንቅልፍ አልወሰደህም። እና ምን አድርግ ትለኛለህ? ጌታን ተቀበል፣ ና ወደ ጸሎት ቤት፣ መኪና ላክልኝ አለው። ጥጋበኛ ነው። እሺ ኦቶብስ እልክላችኋለሁ። ለወረበሎቹ ኦቶብስ ተላክላቸው። ማውማው group፣ Negro group የነጮችና የጥቁሮች ነው። መጡና ገቡ። ልክ እንደዚህ ቤተ ክርስቲያን ገቡና በቀኝና በግራ ቁጭ አሉ። ሰባኪው ስለምን ይሰብካል? ስለ ፍቅር ብሎ ይጮኻሉ መሀል ላይ። ይህንን እንዴት ወደዋለሁ ብሎ ይጮኻሉ መሀል ላይ። ሊገዳደሉ ሲል ሰውየው እየጮኸ እኮ ነው፣ ሊማቱ ነው። እግዚአብሔር ሆይ ፍቅርን ስላፈሰስክ አመሰግናለሁ ይላል። Crazy ሰውዬ፣ "What is this?" ይላሉ እነሱ። ከዛ ስብከት ጨረሰና መባ ደግሞ ሰብስቡ አላቸው። ደስ አላቸው። ይዞ ሊሄዱ ሰበሰቡና ኒኪ ከዚህ መናጢ ድሃ ወንጌላዊ አንወስድም አስቀምጡ አላቸው። ማማው group ሲያስቀምጥ ጥቁሮቹም እኛም ከማን እናንሳለን ብሎ አስቀመጡ ማለት ነው። ጌታን የምትቀበሉ። የኒኪ ጓደኛ እስራኤል ይባላል። በጣም እሱ የሚወደው ሰው ብድግ አይልም። ጓደኛው ብድግ ሲል ያስ ምን ያድርግ? እሱም ብድግ አለ። ተከታዮቹ በሙሉ ብድግ አሉ። ሁለቱም group ጌታን ተቀበሉ። ሴንጢያቸውን ሽጉጣቸውን ሰብስበው ለኒውዮርክ ፖሊስ ለማስረከብ ሲሄዱ ፖሊስ ፈርቶ፣ አረ ቆዩ ሰዎቹ ተማርከዋል፣ ኧረ በሙሉ አስረከቡ። ወደ ጌታ መጡ፣ ተለወጡ። ወንጌል ይለውጣል። በእርሱም ሕንፃ ሁሉ እየተጋጠመ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል። ወንጌል ይቀድሳል። ወንጌል ይለውጣል። ከዚህ ታሪክ ጋር የሚመሳሰል ነው። ያ ሰውዬም ሲያጠና እነዚህን ወንበዴዎች ዱርዬ የነበሩ ልጆች ተለውጠው አሁን የሚገርሙ አይነት ሲሆኑ፣ አይ ሰይጣን at least ሰይጣን አንድ ነገር ማድረግ አይችልም፣ መቀደስ አይችልም። ማርከስ ነው እንጂ ስራው መቀደስ አይደለም። መቀደስ የእግዚአብሔር መንፈስ ስራ ነው ብሎ ወሰደ ሰውየው። Okay፣ ሁለተኛ hypothesis emotions፣ ምናልባት ስሜት ይሆን የሚያስጨዋቸው። እኛ አሁን አንዳንድ ጊዜ ስንዘል ስንጮህ አለ ምናምን ስንል አንዳንድ ሰው ውይ ስሜት ይመስላቸዋል። እነሱም ከበሮ ሲመቱ ይጮሃሉ፣ ታውቃላችሁ። ስሜት ይመስላችኋል። ስሜትም አለ። ለኳስም ትጮህ የለ እንዴ? ለጌታ ቢጮህ ምን ችግር አለ? ለማስመሰል አይሁን እንጂ ችግር የለም። ከልብ ይሁን እንጂ ችግር የለም። Emotion ይሆን ወይ ብሎ ደግሞ ይህንን ሲከታተለው ስሜት በመከራ ውስጥ ማለፍ አይችልም። ስሜት ማለት ብረት ምጣድ ማለት ነው። ይግላል እሳት ላይ፣ ስታወርደው ወዲያው ይቀዘቅዛል። በእግዚአብሔር መንፈስ ከተነካን ግን ብረት ምጣድ አንሆንም። ሁልጊዜ የምንነድ እሳት እንሆናለን። ስለዚህ ስሜትም አይደለም አለ ሰውየው። ስለዚህ ምንም እንኳን እኔ በአብዛኛው የእነሱ doctrine ባልስማማም ይሄ የእግዚአብሔር ስራ ነው። ለምንድን ነው ወደዚህ ታሪክ የገባሁት? እግዚአብሔር የእግዚአብሔር ሕያዋን ሕንፃ እንድንሆን ከአሕዛብም ከአይሁድም ከነገድ፣ ከወገን፣ ከቋንቋ፣ ከሕዝብም ለራስህ በደምህ ዋጅተህ፣ መጽሐፉ እንዳለው ራእይ 5:9፣ ራእይ 7:9 ማንበብ ትችላላችሁ። ከየት ከየት ነው የዋጀው? ከነገድም፣ ከወገንም፣ ከቋንቋም፣ ከሕዝብም። የእኛ አባት ይወልዳል። በጣም ነው የሚወልደው እና ይወልዳል። ብዙ አይነት ልጆች ነው የሚወልደው ደግሞ። እና እንግዲህ አትበሳጩ። አባታችን ወላጅ ስለሆነ ይሄ እንዴት ወንድሜ ይሆናል አትበል። ወንድምህ ነው። ከእግዚአብሔር የተወለደ ሁሉ ያንተ ወንድም፣ ከእግዚአብሔር የተወለደች ሁሉ ያንተ እህት ናት። ስለዚህ ጥቁር ይሁን ቀይ ይሁን፣ ወፍራም ይሁን ቀጭን ይሁን፣ አማራ ይሁን ኦሮሞ ይሁን፣ ትግሬ ይሁን ጋምቤላ፣ ቤኒሻንጉል ጉሙዝ ይሁን፣ ሶማሌ ይሁን፣ ሀዲያ ይሁን፣ ከምባታ ይሁን፣ ሁሉም መጥራት ስለማንችል 70 ምናምን ስለሆኑ ማለቴ ነው። ከብሔር ብሔረሰቦችና ሕዝቦች አይልም መጽሐፍ ቅዱሱ። ከነገድም ከወገንም ከቋንቋም ከሕዝብም። ሃሌሉያ። በደሙ የዋጀን የአንድ አባት ልጆች ያደረገን ሕያው ሕንፃ እየተሰራ ነው። አላለቀም፣ ግን ያልቃል። ለምን? የማዕዘኑ ራስ ክርስቶስ ነዋ። የዚህ ሕንፃ ራስ ክርስቶስ ነው። ሕንፃው የሚሰራው ለምንድን ነው ከተባለ ለእግዚአብሔር መኖሪያ ለመሆን ነው። የእግዚአብሔር ሕንፃ እናንተ ናችሁ። እኛ ነን ሕንፃው። ሕያዋን ድንጋዮች ነን። ሕንፃው ግዑዝ ድንጋይ አይደለንም። ሕያዋን ድንጋዮች ነን። በሕንፃው ውስጥ ቦታ አለን። ማንም ቦታ ሊከለክለን አይችልም። We can fix in። አንዳንድ ጊዜ ግን ህንፃ ውስጥ ታውቃላችሁ አይደል? ከህንፃ ውስጥ የሚወድቅ ነገር አለ። ስለዚህ ኤፌሶን 4 ላይ ስለዚህ ይሄን ህንፃ ለመስራት የተሰጡ የአገልግሎት አይነቶች አሉ። Equippers ይባላሉ። Equip ማብቃት ማለት ነው። ማብቃት ማለት ምንድን ነው? የወደቀን ድንጋይ በቦታ መተካት ሊሆን፣ የተሰበረን አጥንት ማስተካከል ሊሆን ይችላል። ወላቃም በቦታው መመለስ ሊሆን ይችላል። ማብቃት፣ ማስተማር ሊሆን ይችላል። ማሳወቅ ሊሆን ይችላል። ህንፃው እየተሰራ ነው፣ ግን ያልቃል። ምክንያቱም የማዕዘኑ ራስ እርሱ ነው። እኛ በአካል ብቻ አይደለም የተመሰልነው፣ በሕያዋን ህንፃዎችም ተመስለናል። ስለዚህ ይሄ ቦታ፣ ይሄ የአምልኮ ቦታ ሕያዋን ህንፃዎች የሚሰሩበት ይሁን ለማለት ነው። የእግዚአብሔር ቅድስና፣ የመንፈስ ቅዱስ ኃይል፣ የጸጋ ስጦታዎች እና ሰዎች በሁለንተናዊ መልኩ የሚቀረጹበት። አድገን አልጨረስንም፣ እያደግን እንሄዳለን። አንዳንድ ሰው ሳያድግ ሳይጨርስ የጨረሰ ይመስለዋልና ይሄን ብቻ ብዬ ልጨርስ። አንድ ጊዜ አንድ ትንሽ ልጅ ለአባቱ ምን ይለዋል? መቼ ነው ከዚህ ያው የልጅ አልጋ አለ አይደለም? የልጅ አልጋ ከዚህ ውስጥ ወጥቼ እንደናንተ እንዳንተና እንደማየ ትልቁ አልጋ ላይ የምተኛው መቼ ነው ይላል አባቱ። አድገህ ይህንን ያንተን አልጋ ስትሞላ ነው ይለዋል። በሚቀጥለው ቀን አባቱ ውጭ ውሎ ስራ ውሎ ሲመጣ ልጁ አልጋው ላይ አግድም ተኝቶ ጠበቀውና አባዬ ያለው፣ አቤት፣ አልጋው ሞልቻለሁ አለ። አግድም ከመተኛት እግዚአብሔር ይጠብቃችሁ። ሳናድግ አድገናል ከማለት እግዚአብሔር ይጠብቀን። አግድም ተኝቶ እኮ ነው። ይኸው አልጋው ሞልቼዋለሁ። አልሞላህም። ስለዚህ እድገት gradual ነው፣ ጊዜ ይወስዳል። የመንፈስ ፍሬ የምንለው የባህሪ ለውጥ ጊዜ ይወስዳል። የጸጋ ስጦታ ችግር የለውም፣ እግዚአብሔር ነው የሚሰጠው። ወዲያው ሊሆን ይችላል። እግዚአብሔር የሰጠን የጸጋ ስጦታም ቢሆን ማደግ አለበት። ሐዋርያው ጳውሎስ ለጢሞቴዎስ ምን አለው? ማደግ በነገር ሁሉ እንዲገለጥ እንዳለው በሁለንተናዊ ሁኔታ እንድናድግ እግዚአብሔር ይርዳን። መልእክቴ ይሄ የሚታየው አካላዊ ሕንፃ ውስጥ የሚያመልከው ሕዝብ ሕያዋን ህንፃ ሆኖ ለእግዚአብሔር የሚሰራ ህንፃ ነው። ያ ህንፃ በተገቢው መንገድና ሁኔታ እንዲሰራ እግዚአብሔር ለሚያገለግሉት ጸጋን ይስጥ። ጌታ ይባርካችሁ።